አየር መንገዳችን ዓለምን ያስደመመ አዲስ ታሪክ ሰራ። በዛሬ ዝግጅታችን መላው አፍሪካን በአቪዬሽን ዘርፉ በዓለም ላይ እያስጠራ ያለው አንጋፋው የአፍሪካ እንዲሁም የኢትዮጵያ ኩራት የሆነው ግዙፉ የኢትዮጵያ አየር መንገድ ለሀገራችን አቪዬሽን ኢንዱስትሪ አዲስ ተስፋ ሰጪ የሆነ ዓለምን ያስደመመ አዲስ ታሪክ መስራቱን በጥልቀት የምንዳስስ ይሆናል። በቆይታችንም ይህ የአህጉራችን አፍሪካ መመኪያ የሆነው የሀገራችን አየር መንገድ ምን አዲስ ታሪክ እንደሰራ፣ ይህም ለሀገራችን አቪዬሽን ዘርፍ ምን ጠቀሜታ እንዳለው እና ስለ አየር መንገዱ አዳዲስ የወጡ መረጃዎችን ጨምሮ አየር መንገዳችን አዲስ ስላስመዘገበው ታሪክ ሙሉ መረጃን ይዘን መጥተናል። ውድ የተከበራችሁ ሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ አስደሳች መረጃው እናሳልፋችሁም። የሀገራችን ኢኮኖሚ ደግፈው ከያዙት የሀገራችን ትላልቅ ተቋማት መካከል አንዱና ዋነኛው ነው የሀገራችን ባንዲራ ተሸካሚው የኢትዮጵያ አየር መንገድ። በመሆኑም ይህ በዓለም ላይ የሀገራችን ስም እያስጠራ የሚገኘው የኢትዮጵያ አየር መንገድ ለ75 ዓመታት በሙሉ ስመ ገናና ሆኖ ዘልቋል። ለስመ ገናናነቱን መገለጫ ከሆኑ አንዱ ከበርካታ አየር መንገዶች ልቆ በዓለም አቀፍ ደረጃ ተደጋጋሚ ሽልማቶችን መቀዳጀቱ ነው። የአውሮፕላን ጭነት ዘርፍ የደንበኞች መስተንግዶ ሽልማትን በተከታታይ ለሁለተኛ ጊዜ የሚያሸንፈው በቅርቡ ዓመት ነው። በተጨማሪም የሀገራችን ኩራት የሆነው አየር መንገዱ የመንገደኞች ምርጫ ሽልማት ላይ በአፍሪካ ምርጥ አገልግሎት በመስጠት Best Entertainment እና Best Cabin Service በሚሉ ዘርፎች አሸናፊም ሆኗል። ለተወዳዳሪነቱ በርካቶች የሚመሰክሩለት አየር መንገዱ የኢትዮጵያ ካርጎና ሎጂስቲክስ አገልግሎት የዘርፈ ብዙ ሽልማቶች ተሸላሚና በአፍሪካ ትልቁ የአየር ዕቃ ጭነት አገልግሎት ሰጭም ነው። በርካታ ሽልማቶችን በማሸነፍ በዓለም ላይ ስመ ጥርና በአቪዬሽን ኢንዱስትሪም ዘርፍም ከሚጠቀሱት አንዱ አድርጎታል። በዚህ መንገድ ወደ ስኬት መንደርደር የጀመረው አየር መንገዱ በአሁኑ ወቅት ከ22 በላይ የሀገር ውስጥ መዳረሻዎች አሉትም። ከ130 በላይ ዓለም አቀፍ መዳረሻዎችንም ያካልላል። የኢትዮጵያ አየር መንገድ በአፍሪካ ቀዳሚ ከሆኑት አየር መንገዶች አንዱ ነው። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው አየር መንገዳችን ዓለምን ያስደመመ አዲስ ታሪክ መስራቱን የምንዳስስ ይሆናል። አብራችሁን ቆዩም። ከላይ ለመጥቀስ እንደሞከርነው የሀገራችን ብሎም ደግሞ የአህጉራችን ኩራት የሆነው አየር መንገዳችንም ከሰሞኑ እንደገና አዲስ ታሪክ አስመዝግቧል። ይህም የኢትዮጵያ አየር መንገድ በተከታታይ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን ሊያሸንፍ ችሏል። ሰሞኑን ስካይትራክስ በለንደን ፌርማንት ዊንድሶር ፓርክ ባካሄደው የ2024 አየር መንገዶች ሽልማት የኢትዮጵያ አየር መንገድ በተከታታይ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሆኖ መመረጡን ይፋ አድርጓል። ከዚህም በተጨማሪም አየር መንገዱ የአፍሪካ ምርጥ business class እና economics class እንዲሁም በአፍሪካ ለ economy class ተጓዦች ምርጥ የበረራ ላይ ምግብና መጠጥ አቅራቢነት በጥቅሉ አራት ሽልማቶችን አግኝቷል። የሀገራችን ባንዲራ ተሸካሚ የሆነው አየር መንገዳችን የተሳፋሪዎችን ምቾትና ቆይታ ከፍ ለማድረግ ዘመኑ ያፈራቸውን የቴክኖሎጂ ውጤቶች በተከታታይ በመተግበር በአቪዬሽን ኢንዱስትሪው ዘርፍ ግንባር ቀደም መሆንም ችሏል። ይህም ደግሞ በድጋሜ ለሰባተኛ ጊዜ ዓለምን ሁሉ በማነጋገር ላይ ይገኛል። በዚህ ደረጃ ከአፍሪካ የሞሮኮ ሮያል ማሮክ፣ ደቡብ አፍሪካ አየር መንገድ፣ የኬንያና የሩዋንዳ አየር መንገዶች በቅደም ተከተል ከሁለተኛ እስከ አምስተኛ ደረጃን አግኝተዋል። እንዲሁም የኢትዮጵያ አየር መንገድ ከዓለም አየር መንገዶች በ36ኛ ደረጃ ላይ መገኘቱንም ከስካይ ትራክስ ያገኘነው መረጃ ያሳያል። በዘንድሮው የስካይ ትራክስ የአየር መንገዶች ሽልማት አንደኛ ደረጃ ላይ የተቀመጠው የኳታር ኤርዌይስ ሲሆን አየር መንገዱ በ25 ዓመታት ጊዜ ውስጥ ለስምንተኛ ጊዜ ነው ያሸነፈው። ኳታር ኤርዌይስ በፈረንጆቹ 2023 ደረጃውን በሲንጋፖር ኤርላይንስ ተነጥቆ ሁለተኛ የነበረ ሲሆን ዘንድሮ መልሶ ተረክቧል። ሲንጋፖር ኤርላይንስ ዘንድሮ በሁለተኛ ደረጃ ላይ ተቀምጧል። በዘንድሮ የአየር መንገዶች ደረጃ የኤምሬትስ አየር መንገድ ሶስተኛ ደረጃን ያገኘ ሲሆን የጃፓኑ ኦል ኒፖን፣ ካቲ ፓሲፊክ ኤርዌይስ፣ ጃፓን ኤርዌይስ፣ ቱርኪሽ ኤርላይንስ፣ ኤቫ ኤር፣ ኤር ፍራንስ እና ስዊዝ ኢንተርናሽናል ኤርላይንስ በቅደም ተከተል ከአራተኛ እስከ 10ኛ ደረጃን ይዘው ማጠናቀቃቸውን ከስካይ ትራክስ ድረገጽ ያገኘነው መረጃ ያመላክታል። የተባበሩት አረብ ኤምሬቶች ኢቲሃድ አየር መንገድ በዓለም ምርጥ አየር መንገድነት ሲመረጥ፣ ዱባይ ዓለም አቀፍ አየር ማረፊያም የዓለም ምርጥ አየር ማረፊያነት ክብርን ተቀዳጅቷል። የኢትዮጵያ አየር መንገድ በቅርቡ የ Decade of Airline Excellence Award ሽልማትን መቀዳጀቱም የሚታወስ ሲሆን፣ ሽልማቱ አየር መንገዶች ፈታኝ ዓለም አቀፋዊ ቀውስ በሚያጋጥምበት ወቅት ለሚያሳዩት አፈጻጸምና ለሚያስመዘግቡት ስኬት የሚሰጥ መሆኑም ተነግሯል። እንደሚታወቀው አየር መንገዳችን ከዚህ በላይ ደረጃውን ከፍ ለማድረግ አዲስ ግዙፍ ኤርፖርት ከመገንባት በተጨማሪ በርካታ ስራዎችን በማከናወን ላይ ይገኛል። በዚህም አየር መንገዱ በ2035 ላይ የአውሮፕላኖችን ቁጥር 271 የማድረስ እቅድ እንዳለው አስታውቋል። አየር መንገዱ ለዚህ እቅዱም ከቦይንግና ከኤርባስ አውሮፕላን አምራቾች ጋር በቅርበት በመስራት ላይ ይገኛል። እንደሚታወቀው የዚህን ቀደም የአፍሪካ ዋና መስሪያ ቤቱን በኬንያ ወይም ደቡብ አፍሪካ ሊከፍት እንደሚችል ሲነገር የነበረው ቦይንግ ዋና መስሪያ ቤቱን በኢትዮጵያ ሊከፍት እንደሆነ ተገልጿል። በቅርብ የኢትዮጵያ አየር መንገድና ቦይንግ ኩባንያ የተወሰኑ የአውሮፕላን ክፍሎችን ኢትዮጵያ ውስጥ ለማምረት ከስምምነት ላይ መድረሳቸው የሚታወቅ ሲሆንም፣ የአፍሪካ አየር መንገዶች በሚቀጥሉት 20 ዓመታት ውስጥ ብቻ ከ1000 በላይ አዳዲስ አውሮፕላኖች እንደሚፈልጉም የኩባንያው ጥናት ያመለክታል። ከእነዚህ ውስጥ 80% የሚሆኑት አዳዲስ አውሮፕላኖች የአየር መንገዶችን መዳረሻ ለማስፋት እንደሚያገለግሉም DW አፍሪካ ዘግቧል። በዚህም መሰረት የአሜሪካው ግዙፍ የኤሮስፔስ ኩባንያ ቦይንግ የአፍሪካ መቀመጫውን እስከ ቀጣዩ ዓመት ድረስ ወደ አዲስ አበባ ያዘዋውራል። ይህም መሆኑ ደግሞ የአየር መንገዳችን ትልቅ ስኬትን የሚያሳይ ነው። አየር መንገዳችን ለኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ሲሆን፣ የኢትዮጵያ አየር መንገድ የኢትዮጵያን ባንዲራ ከፍ አድርጎ የሚያሳይና የስታር አሊያንስ አባል ነው። ይህ ስመ ገናናው የኢትዮጵያ አየር መንገድ አሁን ላይ የ142 አውሮፕላኖች ባለቤት ሲሆን፣ በዚህም በአፍሪካ ትልቁና ልዩ ልዩ አገልግሎቶችን የሚሰጥ አየር መንገድ ለመሆን በቅቷል። የኢትዮጵያ አየር መንገድ 27 ቦይንግ 787 ድሪም ላይነሮች፣ 25 ቦይንግ 737 ኤስ፣ 23 ኤርባስ A350 ኤስ፣ ቦይንግ 777 እና 30 የጭነት አውሮፕላኖች ያሉት ግዙፍ አየር መንገድ ሲሆን፣ ቦይንግ 737 ማክስ፣ 787 ድሪም ላይነሮች እና ኤርባስ A350 እስከ 900 ጨምሮ ከፍተኛ ዋጋ ያላቸው አውሮፕላኖች የአየር መንገዱ ንብረቶች መሆናቸው ከስካይ ትራክስ ያገኘነው መረጃ ያስረዳል። አየር መንገዳችን በተጠናቀቀው በጀት ዓመት 6.1 ቢሊዮን ዶላር ገቢ ማግኘቱን ያስታወቀ ሲሆን፣ በበጀት ዓመቱ 13.7 ሚሊዮን መንገደኞችንና በጭነት ረገድ ደግሞ 723 ሺህ ቶን ማጓጓዝ ችሏል። በዚህም አየር መንገዳችን 5 ቢሊዮን ዶላር ትርፍ ማግኘቱ ተነግሯል። በዚህም አየር መንገዳችን እንደ አውሮፓውያን አቆጣጠር በ2025 አሁን ካለበት ደረጃ የተሻለ አየር መንገድ ለመሆን እቅድ አውጥቶ እየተገበረም ሲሆን፣ ይህንን እቅድ ለማሳካት ደግሞ ከአንዳንድ የአፍሪካ አየር መንገዶች ጋር በሽርክና በመስራት ላይም ይገኛል። በዚህም አየር መንገዳችን ወደ ራሱ ንብረትነት እየጠቀለላቸው ያሉ ሰባት የአፍሪካ አየር መንገዶች ኮንጎ፣ ዛምቢያ፣ ሞዛምቢክ፣ ማሊ፣ ቻድ፣ ኢኳቶሪያል ጊኒና የቶጎ አየር መንገዶች መሆናቸው ይፋ ተደርጓል። በተጨማሪም በአጠቃላይ የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 በዓለም የአቪዬሽን ኢንዱስትሪ ውስጥ ከሚጠቀሱ ኤምሬትስ አየር መንገድን ጨምሮ ምርጥ 10 አየር መንገዶችን ለመብለጥ እቅድ ይዞ እየሰራም ሲሆን፣ ይህንን እቅድ እውን ለማድረግ ይረዳው ዘንድ በቅርብ የኢትዮጵያ ኢንቨስትመንት ሆልዲንግስ የአየር መንገዱን ካፒታል ከ100 ቢሊዮን ብር ወደ 300 ቢሊዮን ብር ከፍ ማድረጉም ታውቋል። አንጋፋው ስመጥር የኢትዮጵያ አየር መንገድ የተመሰረተው በ1945 ዓ.ም በንጉሠ ነገሥት በቀዳማዊ አፄ ኃይለ ሥላሴ ሲሆን፣ አየር መንገዱ የኢትዮጵያ ብሔራዊ ባንዲራ ተሸካሚና የአፍሪካ አህጉራችን ኩራት ሲሆን፣ ይህ ንብረትነቱ የመንግስት የሆኑ አየር መንገዳችን ዛሬም ድረስ ሀገራችን ኢትዮጵያና መላው አፍሪካን በመላው ዓለም ላይ ስሟን ከፍ አድርጎ በማስጠራት ላይ ይገኛል። በቅርብ አየር መንገዱ በቢሾፍቱ የአህጉራችን ግዙፍ ሜጋ ኤርፖርት በማስገንባት ላይ ሲሆን፣ የኤርፖርት ሲጠናቀቅም የአውሮፕላኖቹ ቁጥር በእጥፍ የሚጨምረው በመሆኑም አየር መንገዱ አሁን ካለበት ደረጃም በእጥፍ ሲያድግ አይደለም ከአፍሪካ እስከ ዓለም አንደኛ የማይሆንበት ምንም ምክንያት አይኖርም። ይህ በይዘቱና በአይነቱ ለየት ተደርጎ እየተሰራ ያለው ግዙፍ ሜጋ ኤርፖርት በዓመት 100 ሚሊዮን ደንበኞችን የሚያጓጉዝ ሲሆን፣ እንዲሁም ኤርፖርቱ በአንድ ጊዜ 300 አውሮፕላኖችን ማስተናገድ በሚችል መልኩም የሚሰራም ነው። በ35,000 ካሬ ኪሎ ሜትር ላይ ግንባታው የተጀመረው ይህ ግዙፍ ዓለም አቀፍ አየር ማረፊያ ከ8 ቢሊዮን ዶላር በላይ እንደሚገነባ የተነገረ ሲሆን፣ ይህ ሜጋ ኤርፖርት አየር መንገዱን በአራት እጥፍ የሚያሳድግ እንደሆነም ተነግሯል።
የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችንም እንደተደሰታችሁበትና ስለ አንጋፋው አየር መንገዳችን አዲስ ስኬት በቂ መረጃን እንዳገኛችሁ ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።